Waaqa uumaa uumamaa gurraacha garaan garba.
የገዳ ስርዓት በውስጡ ካቀፋቸው ክንዋኔዎች አንድ አካል የሆነው የእሬቻ በዓል የክረምት ወቅት ማለፉንና የአደይ ወቅት መምጣቱን አስመልክቶ እርጥብ ሳርና አደይ አበባ በመያዝ ለፈጣሪ ምስጋና የሚቀርብበት በዓል ሲሆን ኢትዮጵያ ካሏት የባህላዊ እሴቶች ውስጥ ይጠቀሳል።
Uumaa bulaa duudhaa bulaa uumaa teenya fi duudhaa teenya nuu jabeechi. Waaqayyo si kadhannaa nuu dhaga'i.
የ2015 የኢሬቻ በዓል ባህላዊ ትውፊቱን ጠብቆና ሰላማዊ ሆኖ እንዲጠናቀቅ የተለያዩ ቅድመ ዝግጅት ስራዎች እየተከናወኑም ይገኛሉ። የአዲስ አበባ ከተማ ሕብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን በበዓሉ አከባበር ዙሪያ ከሚሳተፉ በጎ ፍቃደኛ ወጣቶች ጋር ውይይት አካሂዷል። የኮሚሽኑ ኮሚሽነር ዶክተር ጀማሉ ጀንበር 700 በጎ ፍቃደኛ ወጣቶች ከፖሊስና ከህብረተሰቡ ጋር በመቀናጀት በበዓሉ ተሳትፎ የሚያደርጉ መሆናቸውን አንስተው በዓሉ እሴቱን በጠበቀና ሰላማዊ ሆኖ እንዲጠናቀቅ የሚኖራቸውን ሚና በማገናዘብ የስራ ስምሪቱ የተሰጣቸው መሆኑን ገልጸዋል።
የኢትዮጵያውያን በዓል ነው። ይሄ በዓል የመላው ዓለም በዓል ነው። ይሄ በዓል የሀገራችንን ገጽታ ሊያጎለብት በሚችል መልኩ ባህላዊ እሴቱን ጠብቆ እንዲከበር በማድረግ ረገድ የራሳቸውን ድርሻ እንዲወጡ የማድረግ ስራ መስራት ያስፈልጋል እና ይህንን በተመለከተ ነው ዛሬ orientation የተሰጠው። በ orientation ኑ መሰረት ከዛሬ ጀምሮ ወደ ተግባር ይገባሉ። ከፖሊስ ጋር ተቀናጅተውም በዓሉ በሰላም እንዲከበር የራሳቸውን ድርሻ እንዲወጡ የሚደረግበት ሁኔታ ነው ያለው። እንደ አጠቃላይ በዓሉ በሰላም እንዲከበር በማድረጉ ረገድ የራሳቸውን አስተዋጽኦ እንዲያበረክቱ ነው የሚጠበቀው።
የኢሬቻ ክብረ በዓል አንድነታችንንና አብሮነታችንን የምናሳይበት ክብረ በዓል ሆኖ እንዲጠናቀቅ መላው የከተማዋ ነዋሪዎች የሚጠበቅባቸውን ድርሻ እንዲወጡም ጥሪ አቅርበዋል። ዶክተር ጀማሉ ጀንበር
ይህ በዓል በሰላም እንዳይከበር ለማድረግ ደግሞ ሌት ተቀን የሚሰሩ የጠላት ከውጭም ከውስጥም ያሉ የጠላት ኃይሎች አሉ። የነኚህ የጠላት ኃይሎች ሴራ እንደማይሳካ ማረጋገጥ ይጠበቅብናል እና አንድነታችንን አብሮነታችንን የምናሳይበት በዓል ሆኖ እንዲጠናቀቅ ሁላችንም የድርሻችንን ማበርከት ይጠበቅብናል።
በበጎ ፍቃድ አገልግሎቱ ላይ የሚሰማሩ ወጣቶች በበኩላቸው በዓሉን ለመሳተፍ የሚመጡ እንግዶችን በተገቢው ተቀብለው በማስተናገድ ብሎም በትውልዶች ሲቀባበል የመጣውን የኢሬቻ በዓል በአማረና ሰላማዊ በሆነ መንገድ እንዲከበር ሕብረተሰቡ የጣለባቸውን ኃላፊነት ለመወጣት በቂ ዝግጅት ማድረጋቸውን ገልጸዋል።
ከተለያዩ ቦታ የሚመጡ እንግዶች ያለምንም ስጋት ያለምንም ችግር መጥቶ ኢሬቻ ስርዓት ላይ ተገኝቶ ወደ መጡ ወደ ቦታ እንደሚመለሱ ብዙ orientation ወስደናል።
ግንባር ላይ ሞቶ የወደቀ ያለው ወጣት ነው። መሀል ያለኑ ደግሞ እዛ በጥይት ሄደ ያልቻሉትን እዚህ በሌላ ነገር እንዳይሰሩ እኛ ሰርተን በሰላም ይህን በዓል አሳልፈን እናሳያለን።
ማታም ቀንም የሚመጡ እንግዶች በአምስት በር የሚገቡ እንግዶቻችን ቆሎ በመዘጋጀት ውሃ በመዘጋጀት የደከሙትን እረፍት ወስዶ ውሃውን ጠጥቶ መንገድን የሳተ መንገድ በማሳየት እነዚህ ዝግጅቶች በየክፍለ ከተማ አድርገነዋል ማለት ነው።
የኢሬቻ በዓል በአዲስ አበባ ከተማ መስከረም 21 እንዲሁም በቢሾፍቱ ከተማ መስከረም 22 ቀን የሚከበር መሆኑም ይታወቃል።
Yaa'ii malee waa murtee si waan mannunuu dhufte.